ሰላም እንደምን አላችሁ የዶክተር ዮናስ ቤተሰቦች፣ ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምናየው አንድ ሴት ልጅ ብልቷ ሰፊ መሆኑን እንዴት ማወቅ እንደምትችል ይሆናል። በዋናነት የሴት ልጅ ብልት በተለያዩ ምክንያቶች ሊሰፉ ይችላሉ። ዛሬ እነሱን ነገሮች እንመለከታለን። አራት መሰረታዊ ነገሮች እነግራችኋለሁ። ሴቶች ብልታችሁ ሰፊ ነው ወይንስ ጠባብ ነው የሚለውን check የምታደርጉበትና የራሳችሁ ብልት ያለበትን ደረጃ እንድታውቁ የሚረዳችሁን መሰረታዊ አራት ነገሮች እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች እህቶቻችን ጋር እንዲደርስና እንዲማሩበት ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። እንግዲህ አንድ ሴት ልጅ በመጀመሪያ ደረጃ ብልቷ ሰፊ እንዲሆን የሚያደርገው የ UTI infection ወይንም urinary stress infection የምንለው ነው። አንድ ሴት በዚህ የኢንፌክሽን አይነት ከተጠቃች በብልቷ እንዲሁም በፊኛው አካባቢ ያሉ muscle ኦች እንዲሰፉ፣ እንዲላሉ በማድረግ አጠቃላይ ብልቷ እንዲሰፋ የማድረግ ከፍተኛ አቅም አለው። UTI ወይንም urinary stress infection የምንላቸው በተለያዩ ጀርሞች ሊመጡ ይችላሉ። ታዲያ አንድ ሴት ልጅ በዚህ በ urinary stress infection ከተጠቃች ምልክቱ ምንድን ነው? ይሄንንስ እንዴት ማወቅ ትችላለች? የሚለውን ስንመለከት በመጀመሪያ ደረጃ ሴቶች ሽንታችሁን በከፍተኛ ሁኔታ በሚወጥራችሁ ጊዜ ሽንት ቤት እስክትሄዱ ድረስ ፋታ ሳይሰጣችሁ ሽንታችሁ አምልጧችሁ ፓንታችሁ ላይ ሊሆን ይችላል ትንሽዬ ሽንት ጠብ ይልባችኋል። ወይንም ሽንት ቤት ሄዳችሁ ሽንታችሁን እስክትሸኑ ድረስ ብልታችሁ መቋቋም ወይንም መያዝ አቅቶት ትንሽ ሽንት ፓንታችሁ ላይ ጠብ ይላል። ይሄ የመጀመሪያው ምልክት ነው፣ ብልታችሁ መስፋቱን የምታውቁበት። በ urinary stress infection የተጎዳ ብልት፣ በ urinary stress infection የሰፋ የሴት ልጅ ብልት በዋናነት የሚያደርገው ሽንት መቆጣጠር ወይንም ሽንታችሁን በደንብ ሲወጥራችሁ ሽንት ቤት እስክትሄዱ በጣም የሚያስቸኩላችሁ ከሆነ፣ ብልታችሁ አፍኖ መያዝ የማይችል ከሆነ ዋና ምልክቱ ምንድን ነው? ፊኛዎቻችሁ አካባቢ እንዲሁም ብልታችሁ ስር ያሉ muscle ኦች ደካማ ሆነዋል ወይንም ላልተዋል ማለት ነው። ብልታችሁ ሽንታችሁን አፍኖ መያዝ ካልቻለ እነዚህ muscle ኦች ላልተዋል ማለት ነው። ይሄ ችግር ብዙ ጊዜ እድሜያቸው ከ45 ዓመት በላይ የሆኑ ሴቶች ላይ በጣም የሚዘወተር ችግር ነው። ባስ እያለ ሲሄድም የሽንት ቧንቧ ኢንፌክሽንን የመጉዳት ችግር ያመጣል። ከዚህ ጋር ተያይዞ የሽንት ቧንቧ ኢንፌክሽን ህመም እንዲከሰትባችሁ ያደርጋል። ስለዚህ ሴቶች ሽንታችሁ በሚመጣበት ጊዜ በጣም ሽንት ቤት ሄዳችሁ እስክትሸኑት ድረስ የሚያጣድፋችሁ ከሆነና ትንሽዬ አምልጧችሁ የሚወጣ ከሆነ በዋናነት በ urinary stress infection የተነሳ የብልታችሁ muscle ኦች ላልተው ስለሆነ ይሄንን የኢንፌክሽን አይነት ቶሎ ልትታከሙት ይገባል። አለበለዚያ እንዳልኳችሁ የሽንት ቧንቧ ኢንፌክሽንን ያመጣባችኋል። የሽንት ቧንቧዎቻችሁን በመጉዳት ለሽንት ቧንቧ ኢንፌክሽን ያጋልጣል። እሱም ደግሞ ካልታከመ ባስ እያለ ወደ ኩላሊት ህመምም የማደግ እድሉ ሰፊ ነው። ስለዚህ በተቻላችሁ አቅም ይህንን ምልክት ስታዩ ሴቶች ችላ ልትሉ አይገባም። እንዲሁም ብልታችሁ ሰፊ መሆኑን በዚህ ልታውቁ ይገባል። ሁለተኛው ነገር ብልታችሁ የማጥበቅ ችሎታው ሲቀንስ ነው። አንድ ሴት ልጅ ብልቷ ልክ እጃችንን እጥፍ ዝርግት እጥፍ ዝርግት እንደምናደርገው የሴት ልጅ ብልትም እንደዛ አይነት ባህሪ አለው። አንድ ሴት ልጅ ታዲያ ይህንን ብልት የማጣበቅ ችሎታዋ እየቀነሰ ከሄደ ብልቷ እየሰፋ መሆኑን በቀላሉ ልታውቅ ትችላለች ማለት ነው። ይሄንን ሴቶች እንዴት ነው ማወቅ የምትችሉት? እጃችሁን ጠበቅ ዘርጋ እንደምታደርጉት ብልታችሁም እንደዛ ማድረግ ይኖርበታል። በዋናነት ሴቶች ይህንን ለማወቅ ሁለት ጣታችሁን ቀስ ብላችሁ ብልታችሁ ውስጥ ማስገባት ነው። ይሄንን በጣም ውስጥ ድረስ መክተት ሳይሆን ቀስ ብላችሁ እጃችሁን በደንብ ታጥባችሁ፣ ብዙ ጊዜ ሴቶች እጃችሁን ሳትታጠቡ ብልት አካባቢ የምትነካኩ ከሆነ የተለያዩ ጀርሞች በቀላሉ ወደ ብልታችሁ ውስጥ በመግባት ለተለያዩ ኢንፌክሽኖች ያጋልጣሉ። ስለዚህ እጃችሁን በደንብ በሳሙና ታጥባችሁ ይህንን ነገር ብልታችሁ ሰፊ ነው ጠባብ ነው የሚለውን ለማወቅ ቀስ ብላችሁ ሁለት እጃችሁን ወደ ብልታችሁ ውስጥ ማስገባት፣ ከዛ ጨመቅ ማድረግ ነው። ብልታችሁን ጨመቅ ስታደርጉት ልክ እጃችሁን እጥፍ ዝርግት እንደምታደርጉት ያስገባችሁትን ጣታችሁን አፍኖ ያዝ ለቀቅ ያዝ ለቀቅ የሚያደርግ ከሆነ የብልታችሁ muscle ኦች አልተጎዱም፣ ጥሩ ናቸው ማለት ነው። አለበለዚያ ግን እጃችሁን በደንብ ጨመቅ አድርጎ የማይዘው ከሆነ ይሄኛውም ብልታችሁ muscle ኣችሁ አካባቢ ያሉ ስለተጎዱ ብልታችሁ ሰፊ እየሆነ ነው ማለት ነው። በደንብ የማይዘው ከሆነ፣ እጃችሁን አፍኖ የማይዝ ከሆነ በዋናነት ብልታችሁ ሰፊ መሆኑን በቀላሉ በዚህ መንገድ ልታውቁ ትችላላችሁ ማለት ነው። ሶስተኛው አንድ ሴት ልጅ ብልቷ ሰፊ ከሆነ የሚታያት ምልክት ምንድን ነው? እርካታ ላይ የመድረስ ችግር ነው። እርካታ ላይ ሴቶች ከወንድ ጋር የወሲብ ግንኙነትን ስትፈጽሙ ለመደሰት በጣም ረጅም ሰዓት ትወስዳላችሁ። ወይንም የወንዱ ብልት ወደ ብልታችሁ ስር ሲገባ አይታወቃችሁም። እንደሚታወቀው የሴት ልጅ ብልት ጠባብ ሲሆን የወንዱ ብልት ወደ ውስጧ ሲገባ በደንብ እየተሰማት ህመሙ እንዲሁም ደስታው እየታወቃት ይሄዳል። ነገር ግን ብልቷ በሚሰፋበት ጊዜ የወንዱ ብልት ምን ያህልም ቢገባ አይታወቃትም፣ ብልቷ ሰፊ ስለሆነ። ከዚህ ጋር ታዲያ ተያይዞ የወንዱ ብልት ውስጧ ገባ ወጣ በሚልበት ጊዜ ምንም የማይታወቃትና ብልቷ የሰፋ ከሆነ የወሲብ እርካታ ላይ ለመድረስ በጣም በጣም ረጅም ጊዜ ይፈጅባታል። ስለዚህ ሴቶች ግንኙነት ላይ የወንዱ ብልት ወደ ውስጣችሁ ሲገባ የማይታወቃችሁ ከሆነና በግንኙነት ለመርካት ለመደሰት ረጅም ደቂቃን የምትወስዱ ከሆነ የብልት መስፋት ችግር እንዳጋጠማችሁ በዚህ ልታውቁ ትችላላችሁ ማለት ነው። አራተኛው ነገር ወንዶች ግንኙነት ሲያደርጉ የሚታወቃቸው ነገር ነው። ይሄም ከምን ጋር ተያይዞ ነው? የሴቷ ብልት አጥብቆ የሚይዛቸው ከሆነ፣ ይሄ ቅድም ያልኳችሁ የሴቶቹ ተገልብጦ ማለት ነው። ቅድም ሴቶቹ የወንዱ ብልት ወደ ውስጣችሁ ሲገባ የማይታወቃችሁ ከሆነ ብልታችሁ እንደሰፋ ማወቅ ትችላላችሁ። በተቃራኒው ደግሞ ወንዱ ደግሞ የሚሰማው አለ። ወደ ሴቷ ብልት ውስጥ የወንዱ ብልት በሚገባበት ጊዜ የሴቷ ብልት የወንዱን ብልት ጨምቆ አፍኖ የማይዘው ከሆነ የሴቷ ብልት ሰፊ እንደሆነ በቀላሉ ማወቅ እንችላለን። ይሄ ከ average አንጻር ነው እንድታውቁት የምፈልገው። የወንድ ብልት ትልቅ ብልት አለ፣ ትንሽ አለ፣ መካከለኛ አለ። ነገር ግን normal የምንለው የወንድ ልጅ ብልት size ወደ አንድ ሴት ልጅ ብልት ውስጥ በሚገባበት ጊዜ ወንዱ የሴቷ ብልት በደንብ አፍኖ ብልቱን የማይዘው ከሆነ የሴቷ ብልት ሰፊ መሆኑን በዚህ ማወቅ ይቻላል። እነዚህ አራት ነገሮች በዋናነት የሴት ልጅ ብልት ሰፊ በሚሆንበት ጊዜ የሚያሳዩት ምልክቶች ናቸው። ሴቶች ታዲያ እነዚህን ምልክት በምታዩበት ጊዜ የ UTI infection ከሆነ በቀላል ሕክምናዎች መስተካከል መዳን ይችላል። ከዛ ውጪ ደግሞ የብልታችሁ muscle ኦች ሰፍተው በተለያዩ ምክንያቶች ከሆኑ ደግሞ exercise ኦችን መስራት ነው። ዳሌ አካባቢ፣ መቀመጫ አካባቢ ያሉ muscle ኦችን የሚያጠነክሩ Kegel exercise ኦችን መስራት ነው። YouTube ላይ የተለያዩ Kegel exercise ኦች አሉ። ያህንን እያወረዳችሁ ብትሰሩ ሆዳችሁ አካባቢ ያሉ፣ ዳሌያችሁ፣ መቀመጫችሁ፣ ብልታችሁ አካባቢ ያሉ muscle ኦችን በማጠንከር ብልታችሁ እንዲጠብ ከፍተኛ ሚና ይጫወትላችኋል። ስለዚህ ይህንን አሁን ያልኳችሁን መሞከሪያዎች ካደረጋችሁ በኋላ ያልኳችሁን ምልክቶች ሴቶች በላያችሁ ላይ የምታዩ ከሆነ Kegel exercise ኦችን ከዩቲዩብ ላይ በማውረድ እነዛን exercise ኦች ጠዋት ጠዋት፣ በጣም ቀላል exercise ኦች ናቸው። የተወሰኑ ሶስት አራት አይነት exercise ኦችን ጠዋት ጠዋት ብትሰሩ በአጭር ጊዜ ውስጥ ለውጥ ልታዩበት ትችላላችሁ። ብልታችሁን ልታጠቡ ትችላላችሁ ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንድታደርጉልኝ በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፈሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ አስተማሪ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።